በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሁላችሁም ክርስቲያኖች እህት ወንድሞች፣ እናቶች፣ አባቶች እንደዚሁም ልጆች ይልቁንም ይህንን ሚዲያ የምትከታተሉ የድንግል ማርያም ወዳጆች የሆናችሁ ኦርቶዶክሳውያን እንኳን ለህዳር 18 ለሐዋርያው ፊልጶስ ዓመታዊ መታሰቢያ በዓል በሰላም አደረሳችሁ አደረሰን፣ አሜን። ሐዋርያው ፊልጶስ ከመንገድ ጌታችንን ተከትሎ የሄደ ሐዋርያ፣ መከራንና ስቃይን በሳቅ የተቀበለ፣ እንደ ቅዱስ ጴጥሮስ ተዘቅዝቆ የተሰቀለ፣ እናንተ ሞኞች ከዘላለም ሕይወት ስለምን ትርቃላችሁ እያለ የሰበከ፣ ከሞተ በኋላም ብዙዎችን ያሳመነና ድውይን የፈወሰ ታላቅ ቅዱስ ነው። ለእኛም ለድንግል ማርያም ወዳጆች በያለንበት የዚህ ቅዱስ አባት ቃል ኪዳናቸው፣ በረከታቸው፣ ረድኤታቸው ይድረሰን። የልባችን መሻት ሁሉ እንደ ፈጣሪ ቸርነት ይፈጸምልን፣ አሜን። ይሁን ይደረግልን። ፊልጶስ ማለት ስውር ቦታ ማለት ሲሆን ቁጥሩ ከ12ቱ ሐዋርያት ውስጥ አንዱ ነው። አገሩ ቤተሳይዳ፣ ሀገረ ስብከቱ ደግሞ አፍሪቂያ ይባላል። ወንድሙ ሐዋርያው ናትናኤል ወደ ጌታ ከጠራው በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ገሊላ ሲሄድ መንገድ ላይ አግኝቶት ተከተለኝ ሲለው እሺ ብሎ የተከተለ ሐዋርያ ነው። 12ቱ ሐዋርያት የሚያስተምሩበትን ሀገር በዕጣ ሲከፋፈሉ አፍሪቂያ የምትባል ሀገር ደርሶት በማስተማር ብዙዎችን የክርስቶስ ቤተሰብ አድርጓል። ብዙዎች ከዲያቆኑ ፊልጶስ ጋር ያምታቱታል። ዲያቆን ፊልጶስ ከሰባቱ ዲያቆናት አንዱ ሲሆን ሀገሩ ቂሳሪያ የሆነና የአራት ሴት ልጆች አባት የሆነ ኢትዮጵያዊ ጃንደረባ ባኮስን ያጠመቀው ነው። ይሄኛው ፊልጶስ ግን ወደ እስያና ወደ ሌላ ሀገር ሄዶ አስተምሮ ብዙ አሕዛብ አሳምኖ ወደ ሕዝብነት ቀይሯል። ነገር ግን ያላመኑት ፊልጶስን ይዘው በማሰር ብዙ ስቃይ አሰቃይተውታል። እርሱ ግን ስቃዩ ምንም ሳይሰማው ይስቅባቸው ነበረ። እንደዚያ ሲያሰቃዩት እናንተ ሞኞች ከዘላለም ሕይወት ስለምን ትርቃላችሁ ይላቸው ነበር እንጂ እንደዚያ እያሰቃዩት እናንተ ሞኞች ከዘላለም ሕይወት ስለምን ትርቃላችሁ ይላቸው ነበር እንጂ በስቃዩ ተስፋ አልቆረጠም ነበረም። ማቴዎስ 10:22 የሚለውን ስለ ስሜ በሰው ሁሉ ዘንድ የተጠላችሁ ትሆናላችሁ፣ እስከ ፍጻሜው የሚታገስ ግን እርሱ ይድናል የሚለውን ቃል እያሰቃዩት ትዝ ይለው ነበረ። እነርሱ ግን ብዙ ካሰቃዩት በኋላ ዘቅዝቀው ሰቀሉት። ነፍሱንም በእግዚአብሔር እጅ ሰጠና እግዚአብሔርም ቃል ኪዳን ገብቶለት በሰላም አረፈ። የእነርሱ ጭካኔ እየበረታ ሄደና ስጋውን በእሳት ሊያቃጥሉት ሲሉ የእግዚአብሔር መልአክ ከእጃቸው ነጠቃቸውና እነርሱ እያዩ ኢየሩሳሌም ወስዶ ሰወረው። ይህንን ተአምር አይተው ሁሉም የቅዱስ ፊልጶስ አምላክ ታላቅ ነው እያሉ እየጮሁ አደነቁ። አሰቃይተው ዘቅዝቀው ስለሰቀሉት ተጸጸቱ። ወዲያውኑ በፊልጶስ አምላክ አምነናል እያሉ አመኑ። ስጋውን የነጠቃቸው መልአክ ይመልስላቸው ዘንድ እግዚአብሔርን በአንድነት ለመኑ። 3 ቀን ሱባኤ ገቡ። ማለትም ከህዳር 16 እስከ ህዳር 18 ሱባኤ ገብተው አዘኑ፣ ተጸጸቱ። የጠየቁትን የማይነሳ አምላክ ልመናቸውን ሰምቶ የቅዱስ ፊልጶስን ስጋ ህዳር 18 ቀን መለሰላቸው። እነርሱም እጅግ ተደሰቱ። ከፊልጶስ ስጋም ብዙ ታምራት ታዩ፣ ብዙ ደዌያንም ተፈወሱ። ስጋውንም በክብር ገንዘው ህዳር 18 ቀን ቀበሩት። ከፊልጶስ ስጋም ብዙ ታምራት ታዩ፣ ብዙ ድውያን ተፈወሱ። ስጋውንም በክብር ገንዘው በዛሬዋ ቀን ህዳር 18 ቀን ቀበሩት። የቅዱስ ፊልጶስ ረድኤት በረከት ከእኛ ከሁላችንም ጋር ይሁን፣ ከቤተሰባችንም ከሀገራችንም ጋር ይሁን ለዘላለሙ አሜን።